በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ።
ወዘምሩ ለአምላክነ።
እንደምን ሰነበታችሁ? ቅን፣ የዋህ፣ ትሁት፣ ሀገር ወዳድ ኢትዮጵያውያን፣ እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ለዛሬ ላዘጋጀው ያሰብኩት መልእክት በኢትዮጵያ የዓለም ብርሃን መልእክት 10 ላይ ስለ ኢትዮጵያ፣ ስለ ኦሮሚያ ክልል፣ ስለ አማራ ክልል፣ ስለ ትግራይ ክልል እንዲሁም ደግሞ ልዩ ልዩ መልእክታቶች ተገልጸዋል። እሱን በድምፅና በምስል አቀናብሬ ላዘጋጅ አስቤያለሁና መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከወዲሁ ይቅርታ እጠይቃለሁ። አሁን መልእክቱን አነብላችኋለሁ። ኢትዮጵያ። ከኢትዮጵያ የዓለም ብርሃን በአብርሃሙ ሥላሴ ትእዛዝና ፍርድ የወጡ ከ1 እስከ 9 የተጠቀሱት መልእክታት በቁጥር የበዙ መግለጫዎች፣ ደብዳቤዎች ለአገራችን መሪም ለተዋሕዶ ኦርቶዶክስ ቤተክርስቲያናችን ለመላው ዓለም መሪዎች ብርቱ መልእክት አዘል ደብዳቤ እንዲደርስ ሆኗል። የ17 ዓመታት የእግዚአብሔርን ፍርድ፣ ምክር፣ ተግሳጽ፣ ቅጣት የመግለጽ ጉዟችን እንዲሁም ከጨለማው ዓለም በእውነት መረዳታቸው ያመለጡትን ወደ እግዚአብሔር ጉያ የተሰበሰቡትን ሁሉ በማስተማር በማስተማር በመምከር እንዲጸኑ ተደከመ። እግዚአብሔር ይመስገን። እግዚአብሔር የተከላቸው ሁሉ ጸኑ። ሁሉም እንደሚያውቀው በኢትዮጵያ ውስጥ ያለው ጥፋት፣ የዘር ፍጅት አድማሱን አስፍቶ መላውን አገሪቱን ለከፋ መከራ ዳረገ። ትላንት ወያኔ ትግሬዎችን ብቻ በማንገስ የተቀረውን ሕዝብ ሁለተኛ ዜጋ አድርጎ ለ27 ዓመታት የእግዚአብሔርን ድሃ ሁሉ አስጨነቀ፣ ጎዳ። የሱ ውላጅ የሆነው የዛሬው ቆዳ ቀያሪው ሁለተኛው ኢህአዴግ ከበፊቱ የከፋ አውሬ ሆኖ ብቅ አለ። ተዋሕዶ ኦርቶዶክስን የማጥፋት ዘመቻ ታይቶም ተሰምቶም በማይታወቅ ሁኔታ እየተከናወነ ይገኛል። ተዋሕዶ እምነትን ያጸኑና የኖሩበት በሰንደቋ የሚታመኑ በኢትዮጵያዊነታቸው የጸኑ ሁሉ ኢላማ ተደርገው በመላው አገሪቱ መንግስት ተብዬ በሚያቀናብረው ዘመቻ እያለቁ ይገኛሉ። ይህ መንግስት ማን ነው ብለህ ለማትጠይቅ ጅል ትውልድ ያው እንደሰማኸው ጅል ጅላጅል እያለ ይሳለቅብሃል። ትዕቢት፣ ንቀት ገንዘቡ መሆናቸውን ላልተረዳህ ቢያፌዝብህ የሚገባህ ነው። ለፍርፋሪ የምትኖር ውርደትን ባርነትን መሸከም የማይከብድህ ሰው ከመሆን ይልቅ እንደ ሰውም ከመኖር ይልቅ እንደ እንስሳይቱ አህያ የምትጫን አጋሰስ ከሆንክ ወደህ ለሆንከው እኛ አይገደንም። መጥፋትህ መጠረግህ ለምድሪቱ እረፍት እንጂ ምን ጉዳት አለው? አሁን የዘራኸውን ታጭዳለህ። ይህ ዛሬ መንግስቴ ብለህ የምትጠራው የኢትዮጵያ ሁለተኛ የጥፋት ገዢ ከበፊቱ ገዢ ከወያኔ ከወንድሙ በሴራው በጭካኔው የሚብስ መሆኑን አንተው በተግባር አይተሃል። በተለይ በምዕራብ የአገሪቱ ክልል ያሉ አማራ የሆኑ፣ ተዋሕዶ ክርስቲያን የሆኑ፣ እስላምም የሆኑ ሁሉ በዘራቸው አማራ በመሆናቸው ብቻ ተለይተው ልጅ ሕፃን፣ ሽማግሌ፣ ጎልማሳ፣ ሴት፣ አሮጊት ሳይሉ እየገደሉ፣ እያረዱ፣ እያቃጠሉ ይገኛሉ። ሰው ሳይሆን አውሬነትን የተላበሱ የሌላ ዓለም ፍጡር ይመስላሉ። በእግዚአብሔር አምሳል የተፈጠረ ሰው ይህንን ያደርጋል ተብሎ አይታሰብምና በተደጋጋሚ ሸኔ ፈጸመው ሲባል የነበረው ተደጋጋሚ ጭፍጨፋ ራሱ የመንግስት አካል የሆነው የኦሮሚያ ክልል ልዩ ኃይል ተቀላቅሎበት ራሱ ጨፍጫፊ ሆኗል። መከላከያውም ሲላክ እሱም በተመሳሳይ የልዩ ኃይሉና የሸኔው ደጋፊ ሆኖ ተገኝቷል። ለዚህ መሸፋፈን የማይቻል እውነት ሆኗል። በጥቅሉ ራሱ መንግስት ተብየው ጭፍጨፋው እንዲቀጥል የፈቀደና በአፈጻጸሙ እየተደሰተበት ያለ ሆኖ ይታያል። በዚህ ድርጊት አንድም የመንግስት አካል ድርጅትም ዓለም አቀፍ ተቋምም ውግዘት አልሰነዘረም። ራሱ መንግስት የማስመሰል የሚጨፈጭፈውን ህዝብ የመታደግ ሙከራ አላደረገም። የውጭዎቹም የራሳቸው ስውር የጥፋት እጃቸው ስለሆነ ፕሮግራማቸው ሁሉ በአግባቡ በተከሉት ወኪላቸው በሆነው መንግስት የሚፈጸምላቸው ስለሆነ በስውር ሲደሰቱ በይፋ ደግሞ ያሉት የለም። በእርግጥ በመጠኑ የዜና ሽፋን እንዲሰጠው በማድረግ ለሰው አሳቢ ለመምሰል ሞክረዋል። የወከሉት መንግስት ማንም ያልመረጠው ራሳቸው በደገፉት የማታለያ ምርጫ የተተከለ ወኪላቸው በመሆኑ ተደስተውበታል። በኢትዮጵያዊነት ስም እየማለ ኢትዮጵያዊነትንና ኢትዮጵያን የማፍረስ ፕሮጀክትን በእቅድና በስልት እየመራ ይገኛል። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን በምዕመኑና በቤተክርስቲያን ላይ ለደረሰው ውድመትና ጥፋት የወሰደችው አንዳች የተጨበጠ እርምጃ የለም። ካለው መንግስት ጋርና እንዲሁም በየስፍራው በተከለቻቸው ዘረኞች፣ ተሐድሶች፣ መናፍቆች፣ ካቶሊኮች፣ ካድሬዎች፣ ደህንነቶች መንግስታዊ ድጋፍንና በጋራ መስራትን ተግባራዊ አድርጋለች። መንግስት የሚያወጣውን ፖሊሲ ቀድማ ለማስፈጸም የምትተጋ ሆናለች። የኮቪድን ክትባት ጳጳሳቶቿ ቀድመው በመከተብ የማን አገልጋይ እንደሆነች በተግባር አረጋግጣለች። በዚህ ብቻ አልቆመችም። ከዓለም አቀፍ የክርስትና እምነቶች ኅብረት ጋርም የአመራር አባልና ዋነኛ ተሳታፊ ስትሆን እዚህ በአገር ውስጥ ደግሞ የሃይማኖቶች ኅብረት ምክር ቤት ዋነኛ ሰብሳቢ ከሆነች ቆየች። በዚህ ውስጥ እነማን ይሳተፋሉ ብንል ካቶሊኩ፣ መናፍቁ፣ እስላሙ ሁሉ ናቸው። ቤተ ክርስቲያንና የአባቶቻችንን ድንበር አፍርሰው ጨርሰዋል። የካቶሊክ ኮሌጅ በካቶሊኮች አጠራር ትሪኒቲ ዩኒቨርሲቲ ብለው ሰይመዋል። ዛሬ የወደቅንበት ከፈጠረን አምላክ ጋር ፍጹም የተጋጨንበት ወቅት ላይ ደርሰናል። ቤቱንም ተዋሕዶ ኦርቶዶክስ እምነታችን ቤተ ክርስቲያናችንም በስልት አንዳንዴም በግልጽ እንድትፈርስ ፍጹም ከእምነት እንድትወጣ ተደርጓል። የንግድ ቤት ገንዘብ መሰብሰቢያ ሆናለችም። ዓለማችን የጠፋች ዓለም ሆናለች። ወገኖቼ፣ ሂትለር ከ6 ሚሊዮን የሚበልጥ ሕዝብ በዘረኝነትና በጥላቻ ተሞልቶ ሲፈጅ ትክክል የሰራ መሰለው እንጂ ጥፋት አልመሰለውም። እስራኤላውያን ዛሬም የሂትለርን ደም አፍሳሾች ከመላው ዓለም ከተደበቁበት እያሰሱ ለፍርድ እያቀረቡ ይቀጣሉ። በወዲህ ደግሞ የኢትዮጵያ ሕዝብ በዘሩ፣ በሃይማኖቱ፣ በኢትዮጵያዊነት አቋሙ ሲጨፈጨፍ አንዳች ተቃውሞ አላሰሙም። እንዲያውም ከነ አሜሪካ፣ ከነ እንግሊዝ፣ ከነ አውሮፓ፣ ከአረብ ኤሜሬትስ፣ ከሳውዲ አረቢያ፣ ከቱርክ፣ ከቻይናና ከሌሎች ጋር ተመሳሳይ አቋም ይዘው ይህንን ጭራቅ መንግስት ይደግፋሉ። ኖብል ሸላሚዎች መንግስታት ለእቅዳቸው መፈጸም የኢትዮጵያን ጠቅላይ ሚኒስትር ምን ያህል እንደሚተጉ ገና ስልጣናቸውን ሲጨብጡና ሳያረጋጉ ያውቁ ስለነበሩና በዲያብሎስ ጽሕፈት ቤት የተመከሩ የማሉ በደም የተጠመቁ አድርገው ስለላኩ የተላኩበትን እንደሚፈጽሙ ይተማመኑባቸው ነበር። እሳቸውም የተላኩበትን በትክክል እየፈጸሙ ይገኛሉ። በኢትዮጵያ ሕዝብ ላይ፣ በተዋሕዶ እምነታችን ላይ፣ በሰንደቋ ላይ፣ በተለይም በኢትዮጵያዊነት ላይ ከፍተኛውን ወንጀልና የከፋ ኃጢአት ፈጽመዋል። ኢትዮጵያዊነትን፣ ተዋሕዶ እምነትን፣ አረንጓዴ ቢጫ ቀዩን ሰንደቅ ለምን በልብህም በመታመንም ለምን ይህን ጨበጥክ?
መሞት አለብህ ብሎ በሰላም የሚኖርን ደክሞ ወጥቶ ወርዶ የሚኖርን ድሃ መፍጀት ሰይጣን ሆኖ ለሰይጣን የደም ግብር ከማቅረብ የተለየ ምን ዓላማ አለው? በልቡም በሐሳቡም ኢትዮጵያዊነትን ባተመ ሕዝብ ላይ የማያቋርጥ ፍጅት፣ እልቂት እንዲነግስ አድርገዋል። በኢትዮጵያዊነትም ስም እየማሉ በተግባሩ በከፋ ጥፋቱ ቀጥለውበታል። የአሁኑ የኢትዮጵያ መንግስት ከቀድሞ የወያኔ መንግስት የከፋውን የጥፋት ምግባር በአጭር ጊዜ ፈጽሞታል። ደም በማፍሰስና የከፋ ዘረኝነትን በመትከል ሪኮርዱን ሁሉ የሰበረ ሆኗል። ፍጅትን በመላው አገሪቱ አንግሷል። በሁሉም የአገሪቱ የአስተዳደር፣ የኢኮኖሚያዊ፣ የጸጥታ፣ የመከላከያ፣ የፍትህ፣ የማህበራዊ አደረጃጀት ሁሉ ሙሉ በሙሉ የኦሮሞ ተወላጅ ብቻ እንዲነግስ እንዲሾም ተደርጓል። ስለዚህ አሁን እየደረሰ ላለው ፍጅትና የኢትዮጵያዊ ደም መፍሰስ ይህን ፈጻሚ የሆነውን መንግስት እየደገፉ ያሉት ተረኛ ነን ባዮች ኃላፊነቱን እንዲሸከሙት ሆኗል። በአብርሃሙ ሥላሴ ተወስኖ ኢትዮጵያ በዜግነት ባቀፈቻቸው የዛሬ ትውልዶች ላይ ተፈጻሚ ይሆን ዘንድ የታዘዘው ውሳኔ፣ ትዕዛዝና እንዲሁም አፈጻጸሙ ኢትዮጵያና አሁን ያለው አለቃና ምንዝሮች ማንነትና በቅጣት ውሳኔውና ትዕዛዙ አፈጻጸሙ የሚተገበርባቸው ብርቱ ቅጣት። የኦሮሚያ ክልል ጠቅላይ ሚኒስትሩ ከዚሁ ክልል ከኦህዴድ ምክር ቤት ተመርጠው የመጡ ወያኔ በኢህአዴግ ምርጫ ስም በአሜሪካና እንግሊዝ የስውር ማህበራቱ ትዕዛዝ ስልጣን እንዲረከቡ እንዲጨብጡ ሲደረጉ ታቅዶና ታስቦበት የተደረገ የኢትዮጵያን ሕዝብ በማያባራ የዘር ፍጅት ውስጥ እንዲወድቅ ይህንንም በኢትዮጵያዊነት ስም እየማሉ እንዲያስፈጽሙ በእነ አሜሪካ፣ እንግሊዝ፣ ቻይና፣ ጀርመን፣ ቱርክ፣ ሳውዲ አረቢያ፣ አረብ ኤሚሬትስ ሁለገብ ቀጥተኛ ድጋፍ እንዲደረግላቸው በስውር የዲያብሎስ ማህበሩ የታዘዘ እየተፈጸመ ያለ ጥፋት ነው። አስፈጻሚውም ጠቅላይ ሚኒስትሩ ናቸው። በተዋረድ በየቁልፍ ቦታ ከፍተኛ አገልግሎት የሚሰጡ ሁሉ በእነ አሜሪካና እንግሊዝ የተመለመሉ የሰለጠኑ የስውር ማህበሩ ግልገል አገልጋዮች ናቸው። በቀደሙት መልእክቶች በተለይ በመልእክት 5 እንደተገለጸው በኢትዮጵያ ጉዳይ ኢትዮጵያን በተመለከተ አጀንዳ ሁሉ መላው ዓለም አገራት እከሌ ከእከሌ ሳይለይ ሁሉም ለጥፋቷ አቋማቸው አንድ ነው። ትንንሾቹም አገሮች ትልልቆቹም አገሮች ለኢትዮጵያ ጥፋት በስውር ማህበሩ ሲታዘዙ የሚሰማሩ የዘንዶው የቀደመው እባብ የሐሰተኛው ነቢይ ጩሎዎች አቤት ወዴት ልሂድ የሚሉ ተላላኪዎች ናቸው። ለምን ሁሉም በኢትዮጵያ ጉዳይ አንድ ናቸው ያልነው ያለ ምክንያት አይደለም። ዛሬ ሁሉም ግልጽ ሆኗል። ዓለም ሁሉ ዘመቻው ኢትዮጵያን፣ ተዋህዶ እምነቷን፣ ሰንደቋን ማጥፋት ዋናው ተግባሩ ሆኗል። አሁንም ለምን ብለህ ብትጠይቅ እግዚአብሔር የወደዳት የተከላት ያጸናት እምነት ሀገር ስለሆነች ነው። ዲያብሎስ የእግዚአብሔርን እውነት የጨበጠችውን ኢትዮጵያን ለማጥፋት ዘመቻ ከከፈተ ብዙ ሺህ ዘመን ተቆጥረዋል። ተሳክቶለት ዘመቻው እየሰመረለት የመጣው ከዛሬ 700 ዓመታት ጀምሮ ባቋቋመው ስውር ማህበር አማካኝነት መንግስታትን እየተቆጣጠረ እያዘመተ ለአገራችን ጥፋት የማያቋርጥ የማጥፋት ሥራ በመስራቱ ነው። እንዲያው ድንገት የተፈጠረ ጥላቻ አይደለም። በዲያብሎስ በቀደመው እባብ በዘንዶ በሐሰተኛው ነቢይ የሚመራ እግዚአብሔርን፣ ፈቃዱን፣ ስርዓቱን፣ ሕጉን ለማጥፋት የሚደረግ ረጅም ዘመንን ያስቆጠረ ውጊያ ነው። ኢትዮጵያን ለማጥፋት እግዚአብሔርንና ፈቃዱን፣ ትእዛዙን፣ ቃሉን፣ ሕጉንም ለማጥፋት ምርጫውን፣ ውሳኔውን ለማፍረስ የሚደረግ የዲያብሎስ ትግል ነው። እግዚአብሔርን ፈጣሪን ሁሉን በፈቃዱ የፈጠረንን አምላክ እዋጋለሁ፣ አጠፋዋለሁ፣ ስራውንም ሁሉ ከምድርም ከሰማይም እሽራለሁ፣ ራሴን አነግሳለሁ፣ በሱ ስፍራም እኔ አምላክ እሆናለሁ ብሎ ሲዋጋ ይኖረውና በዚያውም የጥፋት አቋሙ እስካሁን የዘለቀውን ዘንዶውን የቀደመውን እባብ ሐሰተኛውን ነቢይ የምታመልክ ትውልድ ዛሬ ትደመደማለህ። እግዚአብሔርን ተዋግተው ፈቃዱን፣ ትእዛዙን፣ ሥርዓቱን አቃለው ንቀው ክደውት ያተረፉ የተሳካላቸውም በምድርም በሰማይም ከፍርዱ አላመለጡም። ሁሉም በእሳቱ ተበልተዋል፣ በሲኦልም ታጉረዋል። ለታላቁ የእሳት ፍርድም ለገሃነም እሳትም ተጠብቀዋል። እንግዲህ መጪውን ፍርዳቸውን እያወቁ ኢትዮጵያን ለማጥፋት ከነጮች፣ ከምዕራባውያን፣ ከኤዥያዎች፣ ከነ ህንድ፣ ከነ ቻይና፣ የአረቡ ዓለም እነ ቱርክ፣ እነ አረብ ኤሚሬትስ፣ እነ ሳውዲ አረቢያ፣ ሌሎችም በቀጥታ ያለምንም መሸፋፈን ኢትዮጵያን የማፍረስ የማጥፋት ተዋህዶ እምነትን ፍጹም ከምድረ ገጽ እናጠፋለን ብለው የቀደመው ወንጀላቸው ግፍና በደላቸው አልበቃቸው ብሎ የኢትዮጵያን ሕዝብም አገሩንም ሊያጠፉ ይኸው እስካሁን በታላቅ የጭካኔ ስምሪት ላይ ናቸው። ቀደም ዕቃቸው መገልገያቸው የነበሩት ወይም ትሮጃን ፈረሶቻቸው ወያኔ ኢህአዴግ ነበር። ፈረስ ናቸውና ሲደክሙባቸው ሌላ ፈረስ ኦህዴድ ኦሮሙማ የሚባል የከፋ የኢትዮጵያ ጥላቻ በልቡ የተከለ ቡድን ቀየሩ። ይህ ቡድን ከወያኔ ጋር በስውር የሚሰራ የውሸት ጠብ ያበቀለ አታላይ የጥፋት ቡድን ነው። ዛሬ ለደረስንበት የሀገራችን ጥፋት ከላይ ከጠቀስናቸው የኢትዮጵያ መሰረታዊ ጠላቶች በመመልመል በመሰልጠን ለፈቃዳቸው ምሎ ተማምሎ በመሰማራት የዛሬው ጠቅላይ ሚኒስቴር ሬኮርድ ሰባሪ ሆነዋል። ከሁሉም የሚደንቀው አለቆቻቸው፣ ጌቶቻቸው ነጮቹ ሁሉም ለዲያብሎስ ግብር አቅራቢዎች ናቸው። ስታዩአቸው ምሁር፣ ሊቅ፣ አዋቂ ይመስሏችኋል። የእነሱ ስልጣን፣ ሀብትና ዝና፣ ጉልበት ሁሉ የሚመነጨው ከሚታመኑበት አጋንንት እንደሆነ በሚገባ የሚያምኑ ናቸው። የታዘዙትንም ሁሉ የሚፈጽሙ ናቸው። ዲያብሎስ ብልጥም ነውና የመጀመሪያ ስራው የገበሩለትን ሁሌም የሚገብሩለት እንዲሁም ማድረግም ዘወትርም ማረጋገጥ ስላለበት በእግዚአብሔር እጅግ የተጠላውን ኃጢአት እንዲፈጽሙ ያደርጋቸዋል። ሁሉም የሀገራችን መሪዎች፣ ባለሀብቶች፣ በዙሪያቸው የተኮለኮሉት አለቃና ምንዝሮች ሁሉም ሰውን በመሰዋት መስዋዕት አድርጉ የተባሉትን ሁሉ መስዋዕት በማድረግ ለዲያብሎስ የእንስሳም የሰውም ደም እንደ በግ የሚሰዉ ናቸው። ግብር የሚያቀርቡ ናቸው። ብዙ ሰው በመላው ዓለም ጭምር እየተሰማ እየታየ ያለውን በተለይ በምዕራብ ኢትዮጵያ፣ በሰሜንም ኢትዮጵያ እንዲሁም በደቡብ ኢትዮጵያ በዘር ፍጅት ስም ብዙ ደም እንዲፈስ በማድረግ ገዣቸውን ዲያብሎስን ለማስደሰት የሚያደርጉት ጥረት ነው። ለዚህ ነው የሰውን ደም ማፍሰስ እንደ ጥሩ ነገር ቆጥረው ለሚጨፈጨፈው ድሃ የማይታደጉት። ገዢ ናቸው፣ ግን ከጥፋቱ አይታደጉትም። እንዲያውም ሁላችሁም እርማችሁን አውጡ። ሁሉም ፍጅቶች፣ ጦርነቶች፣ የሃይማኖት ግጭቶች፣ የክልል ግጭቶች በሁሉም ስፍራ የሚደረገው ደም ማፍሰስ ሆን ተብሎ በነ አሜሪካ በነ እንግሊዝ ተረቆና መመሪያ ተሰጥቶበት የሚከናወን ነው። መሪያችንም ያለቆቻቸውን የነጮቹን ትዕዛዝ ከፍም ዝቅም ሳያደርጉ የሚፈጽሙ የሚያስፈጽሙ ናቸው። በስውር ቢሰሩትም እግዚአብሔር በአደባባይ አዋርዶ ብርቱና የከፋ ተሰምቶም የማያውቅ የሕይወት ዋጋ እንዲከፍሉ ያደርጋቸዋል። ይህም እንዲሆን ትዕዛዙ ለፈጻሚዎች ወርዷል። ዛሬ በአገራችን ለደረሰው ጥፋት በእርግጥ ፈጣሪውን የካደው፣ ያልሰማው፣ ንስሐን የናቀው፣ ያቃለለው፣ ሊሰማው ያልወደደው ኢትዮጵያዊ ሁሉ በግንባር ቀደምትነት ተጠያቂ ሲሆን፣ በሁለተኛው ደግሞ ቤተ ክርስቲያናችንን ለዛሬው ውድቀት ያደረሷት መልከ ብዙ ጠላቶች የሞሉባት፣ ራሳቸውን ብቻ የሚያሰማሩ፣ ሕዝበ ክርስቲያኑን ለአውሬ ያስበሉ፣ ያጠፉ፣ ለተለያየ የምንፍቅና የኩትልክና የተሐድሶ ዲያብሎሳዊ እምነት የሸጡ፣ መምህር ነኝ፣ ሊቅ ነኝ፣ ካህን ነኝ፣ ጳጳስ ነኝ፣ ዲያቆን ነኝ የሚሉ ዛሬም ያለማፈር በዚሁ ሆዳምነታቸው ለከርሳቸው ተዋሕዶ እምነትን የሸጡ እነዚህም ትልቁ የእግዚአብሔር ጠላቶች ሆነዋል። እነዚህ ሁሉ ጠላቶች በዓለም አቀፍ ጠላቶቻችን በሆኑ ሀገራት በግልጽም በስውርም እየተደገፉ ምክርም መመሪያም ገንዘብም ቁሳቁስም ዲያብሎሳዊ ክብርም ሽልማትም እየተሰጣቸው በዘረኝነት ተለክፈው ሰውን በዘሩ ለክተው ወንጅለው መሰረታዊ ጠላት አድርገው በታላቅ ጭፍጨፋ ዘር ማፍረስ የተሰማሩ ሁሉ ሙሉ በሙሉ ይጠረጉ ዘንድ ከኃያሉ እግዚአብሔር ከጸባዖት ትእዛዙ ወጥቷል፣ ተወስኗል፣ ወደ አፈጻጸምም ተሸጋግሯል። እግዚአብሔር በምርጫው በፈቃዱ በወሰነው መሰረት ኢትዮጵያ ዓለምን ሁሉ በእምነቷ በአባቶቿ ድካም ሰማዕትነት ተጋድሎ አሸንፋለች፣ ባለድል ሆናለች። ዛሬ ያለህ የዲያብሎስ ልጅ ሁሉ ይህንን እወቅ። አምላክህን ያዳነህን መድኃኔ ዓለምን ክደህ በሰፊው ጎዳና ገስግሰህ ለመጨረሻው ፍርድና ቅጣት አፈጻጸም ደርሰሃል። ኢትዮጵያ ከእንግዲህ ወደድክም ጠላኸውም ወደ ክብሯ ማማ ትወጣለች። እግዚአብሔር በወደዳቸው በደሙ ባተማቸው ልጆቹ በትንሣኤው ትደምቃለች። የምድር ሕዝብ ሁሉ ጫማዋ ስር ይወድቃል፣ ይንበረከካል። ከኢትዮጵያ ተነስቶ ዓለምን በሙሉ በእነዚህ የከበሩ የእግዚአብሔር ቃሎች ትደምቃለች፣ ትበራለች፣ በክብሩም ትሞላለች። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ ትሆናለች። በእናንተ የዲያብሎስ ልጆች መቃብር ላይ ይህ እውን ይሆናል። እንኳን በሕጋዊነት ስም በምርጫ ስም ስልጣን የጨበጡት ቀርቶ በየትኛውም አገር ያሉ ሕጋዊ ተቃዋሚ ነን የሚሉ ሁሉ ፍርፋሪ እየተጣለላቸው ስውር ማህበሩ በእነ አሜሪካና እንግሊዝ አማካኝነት እንዲፈጽሙ የሚልክባቸውን ትዕዛዝ የሚፈጽሙ የጥፋት ሁሉ አድማቂ ቲያትር ሰሪ የዲሞክራሲ ተብዬ ተዋናይ ናቸው። ወገኖቼ፣ ዓለም በሙሉ ከዲያብሎስ ዋና ማዘዣ በሚወጣ የፖለቲካ የአገዛዝ ዲሞክራሲ ተብዬ ማደንዘዣ የተቀየደ የሚነዳ የሚገዛ ሕዝብ የሞላበት ነው። ሲፈጭ ሲቆላ ሲያልቅ መፍትሄ የሚፈልገው ከሚፈጨው አገዛዝ ከታማኝ ተቃዋሚ ዲያብሎስ ከተከላቸው የተለያዩ የሰብአዊ መብት ጠባቂ ነን ከሚሉ ሲሆን ሄዶም የሚጮኸው በአውሮፓ አደባባይ በአሜሪካ አደባባይ አቤት የሚለው ምሁር ተብዬው የሚፈክረው ሁሉም ማመልከቻው የሚላከው ስውር ማህበሩ ላቋቋማቸው ታላላቅ ተብዬ መንግስታት፣ ለአውሮፓ ህብረት፣ ለተባበሩት መንግስታት ነው። እግዚአብሔርን እርዳኝ፣ ስማኝ፣ ያጠፋሁትን ይቅር በለኝ ብሎ ወደ ፈጠረው አምላኩ በፍጹም አይሄድም። እንዲያውም አምላክ ፈጣሪው ስለመኖሩም ለሰከንድ አስቦ አያውቅም። ሁሉንም ዛሬ በዓለም ሁሉ ገነው የምታዩቸው የእምነት ድርጅቶች ካቶሊኩ፣ ፕሮቴስታንቱ፣ እስላሙ፣ የምስራቆቹ እምነት፣ የነ ህንድ፣ የነ ቻይና እምነቶች የትኞቹ እግዚአብሔርን ሲፈልጉ አይታችኋል? ሁሉም በዲያብሎስ በዘንዶው በሐሰተኛው ነቢይ የሚመሩ የሚታመኑ እምነት መሰል መንገድ የሚከተሉ ናቸው። ሕዝባቸውንም ባጠፉት፣ በደለዙት፣ በቀነሱት፣ በለወጡት መጽሐፍ ቅዱስ ስም የሚያጭበረብሩ ወደ ዕውቀትና ምርምር የወሰዱ እምነት የሚለው ቃል በራሱ እንዲሞት ከሰው ልብ እንዲፋቅ ያደረጉ በእውቀትና በጥበብ በምርምር ፈጣሪ እንደሚገኝ አድርገው የሚሰብኩ ካቶሊካውያን መናፍቃውያን ናቸው። ሙሉ በሙሉ በእምነት ስም የዲያብሎስ ጉዳይ ፈጻሚዎች ናቸው። ግብረ ሶዶምን በውስጣቸው የሚተገብሩ ለሕዝቡም እንዲኖርበት ያደረጉ መንግስቶቻቸው በሕግ ሶዶምነት ሌዝባዊነትን እንዲያጸና ያደረጉ ዓለም ሁሉ ሶዶም እንዲሆን ሁሉንም ድጋፍ የሚያደርጉ የሚያስገድዱ ናቸው። እስላሙም በወረሰው ተረት የጠፋ በማጥፋት የፈጣሪን ፍጡር በመግደል እጸድቃለሁ የሚል በዲያብሎስ ድርሰት የጥፋት መጽሐፍ የሚመራ ፍጅት ያነገሰ እምነት ነው። ይህም እምነት በስውር ማህበሩ የሚዘወር ነው። እንግዲህ የትኛው ነው ለሰው ልጅ መፍትሄ ሲያመጣ ያያችሁት? ሰላሙን ሲያመጣ የተመለከታችሁት የትኛው አገር በሰላም በደስታ በመጽናናት በፍቅር በመቻቻል አምላኩን በመተማመን ለሰው በጎ ማሰብ በየትኛው የዓለም ሀገሮች ውስጥ አይታችኋል? የለም። ሰላም የለም፣ ፍቅር የለም። እግዚአብሔርንና ትእዛዙን ፍቃዱን እውነተኛ እምነቱን ተዋህዶ ኦርቶዶክስን የሚፈልግ የለም። እውነትና በትክክል የእግዚአብሔርን ፈቃድ ምን እንደሆነ፣ እግዚአብሔር የሚደሰትበት ምን እንደሆነ፣ የፈጠረን አምላክ ማን እንደሆነ፣ እንዴት እንደሚገኝ፣ የእውነት መንገዱ ወዴት እንደሆነ አባቶቻችን የሄዱበት ትክክለኛው መንገድ ምን እንደሆነ እግዚአብሔር ለዚህ ለናቀው ለካደው የአባቶቹን እምነት ለጣለው ለዛሬው ትውልድ ለመላው ዓለም ጠቅልሎ ከዲያብሎስ ጉያ ለተወሸቀው እጅግ በጣም በብርቱ ፈጣሪውን ለበደለው ለናቀው ለካደው ትውልድ ባለመታከት እጅግ በበዛ ትዕግስት በንስሐ እንዲመለስ እንዲጸጸት መልሶም ከእግዚአብሔር እንዲታረቅ በዚህ ዘመን በስተመጨረሻ ምናልባት ቢሰማ ቢረዳ ቢያስተውል አንዴ ልጆቼን ልላክ ፈቃዴን፣ ማዘኔን፣ ፍርዴን፣ ተግሳጼን ይንገሩት፣ ይውቀሱት፣ ይጩሁ፣ እስኪ ቢሰማ የሰማው እንኳን ወደ ፍቅሬ ወደ ጉያዬ ቢመለስ ብሎ የዛሬ 17 ዓመት እኛን ትንንሾቹን ደካሞች ምናምንቴዎችን ከተናቀ ከአቧራና ከትቢያ ላይ አንስቶ መልእክቱን አስጨብጦ ፍርዱን፣ ቅሬታውን፣ ትእዛዙን አሳውቆ የንስሐ ጥሪ አድርጎ ስሟቸው ብሎ ላከ። ዛሬ የምትንቁን፣ የምትተቹን፣ የምታሳድዱን፣ የምታፌዙብን እኛ የኢትዮጵያ የዓለም ብርሃን ቤተሰቦች ከየትም የመጣን አይደለንም። ከምትንቋት ልታጠፏት ከምትደክሙባት ከኢትዮጵያ ምድር የበቀልንን ከኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን የእምነት መሰረት ጨብጠን በ40ና በ80 ቀን የእግዚአብሔርን የልጅነት ክብር ያገኘንን የተላክንበትን እግዚአብሔር ለእናንተ ለአዳም ዘር በሙሉ እንድናደርስ ያዘዘንን ሁሉ ባለማቋረጥ ለ17 ዓመታት አድርሰናል። ዛሬ መገናኛው መስሚያው እጅግ ብዙ ነውና መላው ሕዝብም አዲስ ነገር ለመስማት የፈጠነም ነውና ሰምቶናል። በማህበራዊ ሕይወታችን ከሚያንሰው ከሚናቀው ሰፈር ነንና ማንም ሊሰማን ቀርቶ እንደ እብድ ቆጠረን። መቼም እግዚአብሔርን በቅንነት በየዋህነት በእውነት የሚፈልጉ ከብዙ ሺዎች አንድ አይጠፋምና የሰሙን ሰሙን፣ ንስሐም ገቡ፣ ወደ ፈጣሪያቸውም ጉያም ተሰበሰቡ፣ ቤተሰባችንም ሆኑ። እግዚአብሔር ይመስገን የጩኸታችንን ፍሬ አግኝተናል። እንግዲህ የምንጮህበት ጊዜም አብቅቶ ለንስሐም መጥራትም አክትሞ ዛሬ የምትሰማው ና የሚል ድምፅ አይደለም። ወይም ስትሰማው እንደኖርከው ምንም አልሆንም ብለህ ታብየህ እስካሁን እንደተገሰልከው ልትመከር አይደለም። ይህ ሁሉ ሆኖ አልፏል። አንተም የፈጠረህን አምላክ ና ይዋጣልን አላቅህም ምን ታመጣለህ ባይ ሁነህ ቆመሃል። ትዕቢትህ ታይቶም ተሰምቶም የማያውቅ ሆኗል። እስኪ የትኛው የአውሮፓም ይሁን የአሜሪካ እንዲሁም የኤሽያ፣ ላቲን አሜሪካ፣ አፍሪካ፣ አውስትራሊያ ለመሆኑ የትኛው ሕዝብ የ17 ዓመታት ጩኸታችንን ሰማ? ለምን የዲያብሎስን ይሰማል፣ ያምናል፣ ይታዘዛል? ለምን እኮ ለምን? የአባቶቹ የቀደሙት ዘሮች ጥፋት ትምህርት አይሆነውም? ሶዶማውያን በሳት ተበልተው መጥፋታቸው፣ የኖህ አባታችን ዘመን ሕዝቦች በውሃ ማለቃቸው፣ ከዚያም ወዲህ በራሳቸው የታሪክ መዝገብ እንደጻፉት ዓለም በስንት ጦርነት፣ በሽታ፣ ጎርፍ፣ ማዕበል፣ መሬት ነውጥ፣ አውሎ ንፋስ፣ በረዶ ስንት ጊዜ ተቀጣ። እስከ መቼ በራሱ የጥፋት መንገድ ይሄዳል? እግዚአብሔር በሰራው ምድርና ሰማይ አየር ውስጥ በራሱ እንደሰራው ሆኖ ባለቤቱን ክዶ ንቆ አቃሎ ራሱንም የሰራውን አምላክ ፈጽሞ ክዶም አቃሎም የፈጠረውን ፍጡር ዲያብሎስን ፍጡሩን ግን ታምኖ አስቀንቶ እስከ መቼ ይታገሰው? ወገኖቼ መቼም የታደላችሁት በእውነት መንገድ በጸናችቱ እምነት በተዋህዶ እምነት በብርሃን መንገድ በጠበበችው መንገድ እየተጓዛችሁ በዛሬው ዘመን በዚህ በጠፋ ትውልድ መሃል ቆማችሁ እግዚአብሔር የእውነት ምስክር መስካሪም አድርጓችሁ እያያችሁ ነው፣ እየታዘባችሁም ነው፣ እየተከፋችሁም ነው። ዛሬ በስተመጨረሻ እግዚአብሔር በእኛ በተናቅን በማንሰማ በሚያዋርዱን በሚሰድቡን ልጆቹ አማካኝነት ለ17 ዓመታት ሁሉ ፈቃዱን፣ ትእዛዙን፣ ስርዓቱን ለጥፋቱ ሁሉ የሚመጣውን ፍርዱን፣ ቁጣውን፣ ትዕግስቱ ጥንፍፍ ብሎ ማለቁን ተናገረ። ሁሌም ተናገረ፣ አብዝቶ አስጠነቀቀ፣ ተቆጣ። እኛም ደግመን ደጋግመን የመጣው ቁጣ እሳት ኧረ ተው አትችሉትም፣ ፈጥናችሁ ተመለሱ አል። ማን ይስማን? የኖህ ጩኸት ምን አመጣ? ጠቅላላ መጥፋትን። ዛሬም ከኖህ ዘመን በሺህ እጥፍ ተባስቶ የመጣው እሳት ታይቶ ተሰምቶም የማያውቀውን በታላቁ የቅናት ቁጣ የገነፈለውን እቶን ሊፈስብህ ተንጠልጥሎልሃል። በየደጅህ እየተንተከተከ ነው። የተገደበበትን ጥሶ ለመውጣት እየታገለ ነው። አንተ ግን አትሰማም፣ ትደንሳለህ፣ ታቅራራለህ። ምላስህ እጅግ የረዘመ ለፍላፊ፣ ሁሉን አውቃለሁ ባይ፣ ማድመጥ የሚባል ባህሪ የሌለህ፣ ከራስህ ውጪ ማንንም የማታዳምጥ፣ በትዕቢትህ ወደ ነዳህ የራስህ ዕውቀት ተብዬ ወደ ገፋህ የምትነጉድ ጠማማ ልበ ድንጋይ ትውልድ ነህ። እውነቱን ለመጨረሻው ከመጥፋት በፊት ነገርኩህ። ፍርድህ ነው፣ አዝለኸው ተሰናበት። ስትያዝ ያኔ ስትጮህ፣ በዚያን ጊዜ ስትፈጭ፣ ሞትም ሲንቅህ ሊወስድህ አንተም ስትለምነው እሱም ንቆ ለከፋው ስቃይህ ሲያቆይህ በብርቱ አሰቃይቶ ሲወስድህ ታየዋለህ። ይህም አለ ለካ ትላለህ። ምን ነው ባልተፈጠርኩ በእናቴ ማኅፀን ውሃ ሆኜ በቀረው ትላለህ። ምን ዋጋ አለው ዕጣህ መደምደም ከሆነ በኋላ ስትኖርም ከንቱ፣ አጠፋፍህም አስደንጋጭ ነው የሚሆነው። ዛሬ በኢትዮጵያችን በምታዩት ገዢ በተረኛው የኦሮሙማ ገዢ የሚሰራው ግፍ፣ የግፎች ሁሉ ጥግ የረገጠ ግፍ፣ እንዲሁ ያለ ቅጣት የሚታለፍ፣ እንዲሁ በድሃ ሕዝብ ላይ አላግጦ ደሙን እንደ ጅረት ውሃ አፍስሶ ያለ ብርቱ ቅጣት የሚዘለል መሰላችሁ? ዲያብሎሳዊ ትዕቢታችሁ ጫፍ ቢረግጥም ከተሰቀልክበት የትዕቢትህ ማማ በውርደት በሰቆቃ ሞትን ለምነህ ተፈጭተህ ተቆልተህ በሰፈርከው የግፍ መጠን በሺህ እጥፍ ተባዝቶልህ ትከፍላለህ። የተወለደልህ እውነተኛ ፍርድ አሁን አፍንጫ ስር ስለሆነ ታየዋለህ። ልክህን ስፍራህን ታየዋለህ። እኛ የሥላሴ ቀዳማይ ባሮች ምን እንደሆን ማን እንደሆንን ለእግዚአብሔር ያለንን ታማኝነት ምን እንደሆነ ስትፈጭ ስትቆላ ሞትን ስትለምን ያኔ የማን ድምፅ በጸባዖት እንደሚሰማ ታውቃለህ። ማንም ሆንክ ማንም፣ የትኛውም አገር ሁን፣ የየትኛውም ታላላቅ አገር መሪ ሁን፣ ከኛ ከሥላሴ ባሮች የወጣውን በፈቃዱ በትእዛዙ የተመሰረተውን ውሳኔያችንን እንዴት እንደሚግትህ ታየዋለህ። ደም እያለቀስክ እምባህን እንደ ጎርፍ እያፈሰስክ ጩኸትህን እያቀለጥህ ገላጋይ አጥተህ በመላው የኢትዮጵያ የዓለም ብርሃን ቤተሰቦች ደጅ አስጥሉኝ አድኑኝ እያልክ ትለምናለህ። ማን ይሰማሃል? ማን ያደምጥሃል? እኛ በእምነት መርከባችን ውስጥ ገብተናል። ለመሆኑ ኖህ ከመርከብ ውስጥ ከገባ በኋላ ለመርዳት ችሏል? በየት በኩል? አይቻልም። ከተዘጋ በኋላ መንገድ የለም። ልብ በል፣ የታመንለት አምላክ፣ የታዘዝንለት አምላክ፣ ሁለመናችንን የሰጠነው አምላክ፣ በፍቅሩ የገዛን አምላክ፣ በእናትነቷ በስስት የምታየን ድንግል እጅግ አብዝተው በሚወዱን በሚጠብቁን በሚራዱን ቅዱሳን ሊቃነ መላእክት ሁሉ የምንታመን የምንሰማ የምንወደድ ነንና ይህንንም ስትጠረግ ታረጋግጣለህ። ናከን፣ ተችኸን፣ ሰደብከን የምትለውጠው ነገር የለም። ክፍያውን በሺህ እጥፍ መክፈልህ ግድ ነው። ተረኞች በምክክር ከወያኔ ጋር ቲያትር የምትሰሩ ኦሮሞማዎች የት ትገባላችሁ? ተደምድማችኋል። ውሳኔውን፣ አፈጻጸሙን፣ ትዕዛዙን በራስ ላይ በተግባር ሲፈጸም ታየዋለህ። የኢትዮጵያ ጠቅላይ ሚኒስትር ከመላው የካቢኔ አባላቶቻቸው ጋር ከመላው የጸጥታ አካሉ ፖሊስ፣ ፌዴራል የደህንነት መከላከያ፣ ብሔራዊ የመረጃ ደህንነት፣ ሁሉም ፍርድ ቤቶች፣ አቃቢ ሕጎች፣ የተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ የከተሞች አስተዳደር ከንቲባዎች ከነካቢኔያቸው፣ የየከተሞች ምክር ቤት አባሎች ሁሉ በተዋረድ ያሉ እስከ ቀበሌ ድረስ ያሉ አለቃና ምንዝሮች ሁሉ በፌዴራል ጦር ውስጥ ያሉ ሰራዊቶች ከነአለቆቻቸው ከነሙሉ እዝ ሰንሰለታቸው በስለላና በመረጃ ስብሰባ ትንተና እቅድ መንደፍ የተሰማሩ ለልዩ ኦፕሬሽን የሚሰማሩና የሚያፍኑ የሚሰውሩ በምርመራ ስራ ላይ የተሰማሩና ከፍተኛ ስቃይ የሚያደርሱ በጥቅሉ ላለው መንግስት ቀጥተኛ አገልጋይ የሆኑ ሁሉ የመከላከያ ሰራዊቶች በአሁኑ ሰዓት መከላከያው የሚታዘዘው የሚያገለግለው ለዘረኛው አገርን ለብተና የሚዳርገውን ሕገ መንግስት ሲሆን ጠቅላይ አዛዡም ጠቅላይ ሚኒስትሩ ናቸው። እኚህ ሰው ደግሞ ለደረሰው ፍጅት፣ የዘር እልቂት፣ የተረኝነት ስምሪትና ስምሪት ተጠያቂና የእቅዱና የትግበራ ባለቤት ናቸው። ስለዚህ ይህ መከላከያ በአፍራሽ ለስልጣኑ ብቻ ለሚጨነቅ ተጠሪና አገልጋይ ሆኖ ይታያል። በአገሪቱ ለደረሰው ጥፋት ከማንም በላይ ለዜጎች መብት መቆም ሲገባው በብዙ ስምሪቶች ውስጥ የአንድ ብሔር አገልጋይ ሆኗል። ያ ሁሉ ሕዝብ ባለበት የኦሮሚያ መንግስት ታዛዥ ሆኗል። ጠቅላላ ሹሞቹ፣ አዛዦቹ በሙሉ በዘረኝነት መስፈርት የተመለመሉ የተሾሙ ናቸው። ስለዚህ መከላከያው የዘረኞችና የተረኞች መገልገያ ሆኗል። በመሆኑም ሙሉ በሙሉ ለደረሰው ጥፋት ሁሉ ተጠያቂ ሆኗል። መደበኛ ፖሊሶች እንኳን በክልሉ በዋናው ከተማ ሙሉ በሙሉ ከኦሮሚያ የመጡ ኦሮምኛ ተናጋሪዎች ብቻ የተያዘ ሆኗል። ከኦሮሞ ዘር ውጪ የሆነው ሁሉ ይናቃል፣ በየምክንያቱም ይታሰራል፣ በንብረቱም በሕይወቱም ላይ ጉዳት ይደርሳል። ከተማው አገሩ ሁሉ የኦሮሞ ነው በሚል በዘሩ ኦሮሞ ያልሆነ ሁሉ ከየቀየው በግልጽ በድፍረት ንብረቱን በልማት ስም፣ ስራውን በብቃት ማነስ ስም ያጣል። ሁሉም በዋና ከተሞች ያሉ መስሪያ ቤቶች፣ ድርጅቶች፣ የመንግስት አገልግሎት ሰጪ ተቋማት፣ መብራት ኃይል፣ ቴሌ፣ ውሃና ፍሳሽ፣ ባንክና ኢንሹራንስ፣ አየር መንገድ፣ ትራንስፖርት፣ ትምህርት ቤት፣ ዩኒቨርሲቲዎች፣ ሁሉም የቀበሌ መስተዳድሮች፣ ክፍለ ከተሞች፣ ዋና ዋና አስመጪ ላኪዎች ድርጅቶች፣ የብድር እንቅስቃሴዎች በጠቅላላው የፖለቲካውም የኢኮኖሚውም አዛዥ ናዛዥ ሆነዋል። ልብ በሉ ወገኖቼ፣ ጠቅላይ ሚኒስትር ገና ስልጣን እንደያዙ የአረብ ኤሚሬትስ መንግስት ወዲያው 3 ቢሊዮን ዶላር በእጃቸው ሰጠ። ለምን? አሁን ያዘሉት አጀንዳ የራሳቸው አጀንዳ ስለሆነ ብቻ ነው። ኦሮሚያ ባለስልጣናት ከፕሬዝዳንታቸው ጀምሮ የምክር ቤት የካቢኔ አባሎቻቸውን ጨምሮ የፖሊስ ኃይላቸውን፣ የደህንነት ሰራተኞቻቸውን፣ ልዩ ኃይላቸውን፣ ሚሊሻዎቻቸውን ጨምሮ ከክልሉ እስከ ቀበሌ ድረስ ያሉ ካድሬዎች፣ ሚሊሻዎች፣ አቃቢ ሕጎች፣ ዳኞች፣ ለክልሉ ፖሊስና ዘረኝነት ደጋፊ አገልጋይ ታዛዥ የሆኑ ወጣቶችም ጎልማሶችም ሽማግሌዎችም አሮጊቶችም ባለሀብቶችም ገበሬዎችም ሁሉ ለደረሰው ደም መፍሰስና ጭፍጨፋ ሁሉ በፍርድ ቅጣቱ አፈጻጸም የሚካተቱና የሚፈጸምባቸው ሆኖ ተወስኗል። ይህ ብቻ አይደለም። እምነታቸው ዋቄ ፈታ የሆኑ መናፍቅም አክራሪ እስላምም የሆኑ ሁሉ ፍርዱ የሚያካትታቸው ሆነዋል። በመንግስት አጠራር Republican Guard የሚባሉ ከጠቅላይ ሚኒስትሩ ጀምሮ የመንግስት ሹማምንት ጠባቂዎች አድርጉ የተባሉትን አድራጊዎችና ወንበር ጠባቂዎች ሲሆኑ ጠቅላይ ሚኒስትር ላሰቡት ለወጠኑት በስውርም በግልጽም ለሚወስዱት እርምጃ ሁሉ የሚታዘዝና የሚፈጽም ሰራዊት በመሆኑ ከሁሉም የጸጥታ ኃይሎች በላይም ፍርዱ እንዲያርፍበት ሆኗል። ተጠያቂም ነው። ተቃዋሚ ነን የሚሉ በተለይ በኦሮሞማ መንፈስ የተጠመዱ ኦሮሞ ነጻ አውጪ ግንባር፣ ኦፌኮ፣ እስላሚክ ኦሮሞ ግንባር፣ ሌሎችም ከመንግስት የሚጋጩ ቢመስሉ ፖለቲካዊ ጨዋታውን እውነት ለማስመሰል የሚተውኑ ለአንድ ዓላማና ሐሳብ የቆሙ ናቸው። እነዚህ ሁሉ ሙሉ በሙሉ ከነደጋፊዎቻቸው አብረው በታላቅ ቁጣ በእሳት የሚጠረጉ ናቸው። የትግራይ ክልል ዛሬ ለደረሰው የአገር ጥፋት ሁሉ በስልጣን በነበሩበት ሰዓት የሰሩት ግፍና በደል በመጠኑ ዋጋ እንዲከፍሉ አድርጓቸዋል። ይህን ደግሞ ደጋግመን ወንጀላቸውንም ነግረናቸዋል። ፍርዳቸውንም ቀድመን ገና በስልጣን ላይ እያሉ ነግረናቸዋል። በመናቃቸው ዋጋ ከፍለዋል፣ ገናም ይከፍላሉ። አንድ አራተኛ ጉዳት ተቀብለዋል። ገና ሶስት አራተኛ የሆነ ሙሉ ጥፋታቸው እየተከተላቸውና ሊጨርሳቸው እየተጓዘ ይገኛል። በምንም ሰውኛ ዘዴ አይቆምም። ኢትዮጵያዊነት ተዋህዶ እምነት ሰንደቋ የመላው የሰው ዘር በሙሉ የሚመዘንበት በሚዛኑ ቀሎ ሲገኝ የሚጠረግበት የሚወገድበት ነው። እነዚህም ኢትዮጵያዊነትን፣ ተዋህዶን፣ ሰንደቋን ሊያፈርሱ የደከሙ የቻሉትን ያህል ለዲያብሎስ ግዳይ የጣሉ በመሆናቸው በፍጹም ይጠረጋሉ። በተለይ በአማራው ሕዝብ ላይ ልክ ሂትለር በ Jews በእስራኤላውያን ላይ የሰራውን የዘር ማጥፋት አብዝተውና በከፋ ጭካኔ ፈጽመውታል። ዛሬም እግዚአብሔር ስለፈረደባቸው ፍርዱ እያሳደዳቸው እየጨረሳቸው ይገኛል። እጅግ የመረረ የአማራ ጥላቻን በልባቸው በመትከላቸው ሕዝባቸውን ሁሉ ለዚህ ዘረኝነት ሰለባ እንዲሆን አድርገውታል። ከላዩ ማስወገድ ሲገባው ስላዘላቸው ፈቃዳቸውንም ፈጻሚ በመሆኑ ገና መከራው ባላየነው ባልሰማነው መጠን ይቀጥላል። ሁለቱም ጋር ያሉት የኦሮሚያው ኦህዴድም ወያኔም በአስተሳሰብ፣ በስልት፣ በጭካኔ፣ በኢትዮጵያ ጠልነት፣ በዘረፋ፣ በሌብነት በሁሉም ተመሳሳይ ተወራራሽ አስተሳሰብ ያላቸው ናቸው። ሁለቱም ትዕዛዝ የሚቀበሉት ከጌቶቻቸው ከአሜሪካ፣ ከእንግሊዝ፣ ከጀርመን፣ ከፈረንሳይ፣ ከቻይና፣ ከአረብ ኤሚሬትስ፣ ከሳውዲ አረቢያ፣ ከቱርክ፣ ከግብፅ እናም ከሌሎች ነው። በሚሰጣቸው ሁሉን አቀፍ ድጋፍ እስካሁንም በከፋ አጥፊነታቸው ቀጥለዋል። ሌሎች ክልሎችም እንዲሁ በእነሱ መንፈስ የሚገፉ ሆነው ለኢትዮጵያ ጥፋት እየተባበሩ ይገኛሉ። ወያኔዎች ለሰሩት ግፍ፣ በደል፣ ኢትዮጵያ ጠልነት ራሳቸውን በኢትዮጵያ ሀብት ንብረትና የሕዝቦቿ ንብረት ዘርፈው ነጥቀው በክልላችን በሚሉት በዘረፋና በሌብነት ገነቡ። በተለይ አማራውን ፈጁ፣ አደኸዩ። በወልቃይት ብቻ በመቶ ሺዎች የሚቆጠር ሕዝብን አጠፉ። ዛሬ በአገራቸው ከወልቃይት ጠገዴ፣ ጠለምት፣ በጥቅሉ ከጎንደር የተጋዙ እስረኞች በአገራቸው አስረው ጉድጓድ ውስጥ ከተው አጥፍተዋል። እስካሁንም በጉድጓዳቸው አስረው የሚያሰቃዩአቸው ጥቂት አይደሉም። የነሱ ግልባጭ የሆነው የኦሮሙማው መንግስት በኢትዮጵያዊነት የሚምለው አንድም ቀን በወያኔ ስላለቁት፣ ስለተሰወሩት፣ ስለተፈጁት ያነሳው የጠየቀው የለም። ይህ ወያኔ ተብዬ ድርጅት ያን ሁሉ ግፍ ፈጽሞ ሳይጸጽተው ዛሬም ያ የዘረፋ ወርቃማ ዘመን ትዝ እያለው ያንኑ አውሬነቱን ዳግም ሊያስቀጥል ያልማል። ዶሮ ብታልም ጥሬዋን እንዲሉ ዛሬ ሁለቱም አውሬዎች ጊዜ የሰጣቸው ቅሎች፣ ድንጋይ ሰባሪዎች ለአንዴና ለዘላለሙ በእግዚአብሔር ብርቱ የቁጣ እሳት ይጠፋሉ። ከሁለቱም ኃይሎች ጋር ያልተሰለፈ፣ ያልደገፈ፣ ያልተባበረ፣ ያልተጠቀመ እጅግ ጥቂት ነውና ሂያጁ ከምናስበው በላይ ነው። ወያኔ በኢትዮጵያም ታሪክ በአፍሪካም የቅርብ ጊዜ ድጋፍ ከአውሮፓ፣ ከአሜሪካ፣ ከእንግሊዝ ብዙ ቢሊዮኖችን በእርዳታ በብድር ያገኝ የነበረ ነው። የሚደንቀው እንግሊዝ በጀት ደጋፊ፣ የአፋኝ ፖሊስና ደህንነት ደሞዝ ሸፋኝ ነበሩ። ዛሬም ስራቸውን አላቋረጡም። ያ ገንዘብ ደግሞ በወያኔ ባለሟሎች ውጭ ተሻግሮ ዛሬ በድርድር ስም ስውር አጀንዳቸውን እያስቀጠለም ይገኛል። ሁለቱም በምንም መንገድ የማያመልጡ በፍጹምም ያልታየ ቅጣታቸውን አሁን ያዩታል፣ ይቀበሉታል። ለአንዴም ለሁሌም ይደመድማቸዋል። በታሪክም በትዕቢታቸው፣ በጭካኔያቸው፣ በዘረኝነታቸው፣ በዘራፊነታቸው፣ በጨፍጫፊነታቸው እንደ ምሳሌ ለመጪውም ለሚተርፈውም ትውልድ ምሳሌ ሆነው ይዘከራሉ። ከነሱ የሚተርፍ ጥቂት ሰውም ቢኖር እንኳን በሰው ፊት ለመታየት ለመቅረብ እጅግ የሚቸገር፣ ዘወትር ወገኖቹን የሚረግም፣ በሁለመናው የተጎዳ ይሆናል። የአማራ ክልል። በአማራ ክልል ውስጥ ምን ተሰራ፣ ምንስ እየተከናወነ ነው ብለን ብቻ የምናስበው አይደለም። አማራው ኢትዮጵያዊ ነኝ ብሎ የሚያምን ለብሔር ማንነት ስፍራ የሌለው በመሆኑ ከሁሉም በላይ የተዋህዶ ኦርቶዶክስ እምነቱን የጨበጠ በመሆኑ በአሜሪካ፣ በእንግሊዝ፣ በአውሮፓውያን ዛሬም በነ ቻይና፣ በነ አረብ ኤሚሬትስ፣ በነ ሳውዲ፣ በነ ቱርክ በተቀናበረ ጥቃት በዛሬው መንግስት አዝማችነት ዘርፈ ብዙ ሁለገብ ድጋፍ እየተደረገለትና ስምሪት እየተሰጠው ኢትዮጵያዊነትንና ተዋህዶን ከነ አማራው እንዲያጠፋ ኢላማ ተደርጎ እየተሰራ ያለ ሲሆን፣ በዚህ ምክንያትም አማራው በታላቅ መከራ ውስጥ ወድቆ ይታያል። በገዛ ኢትዮጵያውያን ወገኖቹ ነገር ግን ኢትዮጵያዊነታቸውን በካዱና ሊያፈርሱ በሚታገሉ የኦሮሞ ድርጅቶች፣ የትግራይ ድርጅቶች በውጮቹ ጠላቶቹ እየተደገፉ እየተመሩ ዘመቻውን አጧጡፈውታል። በመላው አገሪቱ ተበትኖ የሚኖርም ስለሆነ በሁሉም የአገሪቱ ክልል ኢላማ ተደርጎ ይሳደዳል፣ ይገደላል፣ ንብረቱ ይዘረፋል፣ ቤቱ ይቃጠላል፣ ልጆቹ ይታረዳሉ፣ ሚስት ትደፈራለች፣ ትገደላለች። ይህ ሁሉ ሲደረግ ዛሬም ያለማቋረጥ ጠንክሮ ሲከናወን ነጭ ይስቃል፣ ከሚታመኑበት ዲያብሎስ ጋር በውጤቱ ፌሽታ ያደርጋሉ። አማራው ከሁሉ በላይ በራሱ ወገን ከራሱ ጉያ በወጡ በገዛ ልጆቹ በእንጀራና በደሞዝ ስም በባንዳነት ተመልምለው ከውስጥም ከጠላት የበለጠ እያጠፉት ይገኛል። እሱ ወደ ጠላት ሲያይ ከዛው ከቀየው ያለ ወገኑ ለሆዱ ሲል ለሹመት ሲል አድፍጦ ይገለዋል። የዛሬው ጠላቱ እንደ ጣሊያን ዘመን ስልት ቢኖረውም ከዚያ በላይ የዘመነ ዘዴን የሚጠቀም በጭካኔውም ተወዳዳሪ የሌለው ነው። የጠፋውን ያለቀውን አማራ እስኪ እዩት። አብዝቶ የገደለው ማን ነው? የራሱ ሰው ራሱ አማራ ነው። በተለይ ሚሊሻ ነኝ፣ ልዩ ኃይል ነኝ፣ ደህንነት ነኝ፣ ፖሊስ፣ ሕግ አክባሪ ነኝ የሚል ወገኑን የሚፈጀው ራሱ አማራ ነው። አገሩ እንዲበተን ለተሰራ ሕገ መንግስትና ሕግ ዘብ ቆሜያለሁ የሚል ከንቱ ሆዱን ለመሙላት እንደ ሽፋን የሚገለገልበት ፍርዱ መጥቶለታል። በዚህ አስተሳሰብ ተታለህ ያለህ ልዩ ኃይል ሆንክ፣ ሚሊሻም ሆንክ፣ ከፖሊስም ሆንክ፣ ዳኛም ሆንክ፣ አቃቢ ሕግም ሆንክ፣ ቅን ከሆንክ በእርግጥ ኢትዮጵያዊነትን፣ ተዋህዶን፣ ሰንደቃችንን፣ አረንጓዴ ቢጫ ቀዩን ባንዲራ ከወደድክ ከታመንክበት ፍጠን፣ ጊዜህን አታጥፋ፣ ከሀገር አጥፊዎች ውጣ፣ ተለይ፣ ከሚፈጀው ወገንህ ጋር ቁም፣ እንደ አባቶችህ ወኔ ልበስ። ጀግንነት ለኢትዮጵያዊነት ጀግንነት፣ ለተዋህዶነት ጀግንነት፣ ለሰንደቅህ ጀግንነት፣ ለእውነተኛው አገሩን እምነቱን ተዋህዶን ሰንደቁን ወዳድ ኢትዮጵያዊ ሁሉ ብለህ ተንቀሳቀስ። ከሀገር በታኞች፣ አጥፊዎች፣ ኢትዮጵያዊነት ገዳዮች፣ የነጭ ተቀጣሪዎች፣ የዲያብሎስ ገባሪዎች ጋር አትሰለፍ። ቀዬህን ሕዝብህን ከተላላኪ ሕዝብ ጨራሾች ተከላከል። እምነትህን፣ ሰንደቅህን፣ አረንጓዴ ቢጫ ቀዩን ባንዲራህን አጽና። ብትሰዋ ላረጋግጥልህ እንደ አባቶችህ ሰማዕት ጀግና የአባቶችህ ወኔ የለበስክ ትሆናለህ እንጂ እንደ ከንቶዎቹ የአህያ ሞት አትሞትም። ከዚህ ውጪ እስካሁን እንደሆነው ለእንጀራዬ ለደሞዜ ብለህ ወገንህን የምታስፈጅ ከሆንክ እነሆ ትእዛዙ ጆሮ ሰምቶታል፣ ዓይንህ ያያል። በመጣው የቁጣ እሳት ትበላለህ። የእግዚአብሔርን ፍርድ ውሳኔና አፈጻጸም እርምጃ ማስቆም የሚችል ምንም ምድራዊም ሰማያዊም ኃይል የለም አይኖርምም። ወያኔ ጠፍጥፎ የሰራቸው ጌኛዎች፣ መገልገያ ሰብአዊ አህዮች ትላንት ለወያኔ ኢህአዲግ ዛሬ ለኦሮሙማ እንደ ቂጣ እየተገላበጡ በሕዝባቸው ላይ የዘመቱ የዘመኑ አተላዎች በገጠር ብትሄዱ የአያት የቅድመ አያቱን ደም እየቆጠረ ደም መልሳለሁ እያለ ያልገደለ አማራ የምታገኙት በጥቂቱ ነው። በተለይ ተሰዶ የወጣው የሚበዛው በደም መመለስ ስም የገዛ ወንድሙን ገሎ ነው። እግዚአብሔርን አምናለሁ፣ እፈራለሁ፣ በተዋህዶ እምነቴ የጸናሁ ነኝም ቢልም በተግባር ግን የፈጣሪውን ትእዛዝ፣ ስርዓት፣ ሕግ ሁሉ የጣሰ ነው። በእርግጥ በተዋህዶ እምነታቸው የጸኑ የበረቱ፣ ቤተ ክርስቲያናቸውን በቅንነት የሚያገለግሉ በእግዚአብሔርም የሚታመኑ እንዳሉ ግልጽ ነው። ብዙ ቤተ ክርስቲያን ብዙ አገልጋዮች አሉ፣ ብዙ አባቶች አሉ፣ ብዙ ካህናት አሉ፣ ብዙ ዲያቆናት፣ መነኮሳት፣ ባህታውያን አሉ። በየበረሃው የዚህን ዓለም ውጣ ውረድ ንቀው አምላካቸውን ብቻ ተስፋ አድርገው ለዘላለማዊ ሕይወት ራሳቸውን ለይተው ከፈጣሪያቸው ተጣብቀው ጸንተው ሰው በማይደርስበት ተከልለው ስጋቸውን ገለው በቅጠል ከዚያም ባነሰ እየቀመሱ አብዛኛውን ጊዜያቸውን በጸሎት በጾም እያደከሙ ሲያልፉም በዚያው በበረሃ የሚያርፉ ወገኖች እውነተኛ ኢትዮጵያዊ የእግዚአብሔር ልጆች አሉ። የነሱ ልመና ምልጃ ነው ይህ ሁሉ ዕድሜ ለንስሐ እንዲሰጥህ ያደረገው እንጂ እንደ ስራህማ ቢሆን እስከ ዛሬ መኖር ባልተገባህ ነበር። በዚሁ ክልል የሚገርመው ደግሞ ቢወቅሱት ቢመክሩት የማይሰማ በትዕቢት የተሞላ የልማድ ተመላላሽ ስመ ክርስቲያንም የሞላበት ነው። በተለይ ካህናት፣ ዲያቆናት፣ መምህራን፣ ሊቃውንት በሙሉ ሲታዩ በውስጣቸው ቅባት የሚባል የድንግልን ክብር ፈጽሞ የሚቀንስ፣ የክርስቶስን ዋጋ ክፍያ የሚያጠፉ፣ የካቶሊኮች ቅኝትን የሚከተሉ፣ በተለይም በምስራቅ ጎጃም የሚበዙበት፣ እንዲሁም ጸጋ የሚባሉ በጎንደር አካባቢ እንዲሁ የመሸጉበት፣ ከዚህ በተጨማሪ ተሐድሶ መናፍቅ የሞሉበት፣ እንደገናም በሁለት ቢላ የሚበሉ፣ በአንድ በኩል የቤተ ክርስቲያን አገልጋይ በሌላ በኩል የመንግስት ስውር ካድሬ ደህንነት ሆነው ሁለት ደሞዝ የሚያገኙ፣ ቤተ ክርስቲያንን ለዲያብሎስ ዘረኛ መንግስት አሳልፈው የሰጡ ካህናት፣ ዲያቆናት፣ ጳጳሳት፣ መነኮሳት የፈሰሱበት፣ በተለይም ለነጻነቱ ለኢትዮጵያዊነቱ ሊዋጋ የወሰነውን ወስኖም ውጤት ያስመዘገበውን ጀግና በሽምግልና ስም በእምነቱ አባት ነን እያሉ እያወገዙ እጅና እግሩን ቀይደው ለጠላት የሰጡ እንዲሁ የበዙበት ነው። ዛሬ ብአዴን የሚባል የኦሮሙማ ዘረኛ መንግስት ወኪል፣ ትላንትም የዘረኛው ወያኔ ወኪል ጉዳይ ፈጻሚ፣ ከጠላት የበለጠ አማራውን ያስጨፈጨፈ፣ በሕግ ስም እያሰረ እየገረፈ ለዘረኞቹ መንግስት ግዳይ የጣለ፣ ታይቶም ተሰምቶም የማይታወቅ የሆድ አደር ጥርቅም ቢኖር ተወዳዳሪ የሌለው ብአዴን ብቻ ነው። ድርጅቱ በገዛ ወገኑ ላይ የቆመ ነፍሰ ገዳይም የተሰበሰበበት ነው። ወገኖቹ በተለያየ የአገሪቱ ምድር በተለይም በኦሮሚያ በምዕራብ ወለጋ ሲፈጁ ሲጨፈጨፉ ሕግ አይፈቅድልኝም፣ የሰው ክልል አልሄድም ብሎ የጌቶቹን ዘር ማጥፋት በሕግ ጥሰት ሽፋን አድርጎ ጭፍጨፋውን የሚያበረታታ ሆኗል። የአማራው ጠላት በራሱ የታጠቀው ሚሊሻ፣ ልዩ ኃይል፣ ፖሊስ፣ አድማ በታኝ የሚል ስም የተሰጠው በሕግ ማስከበር ስም ለመብቱ፣ ለኢትዮጵያዊነቱ፣ ለወገኑ ተቆርቁሮ የቆመውን ሁሉ በማሳደድ ያስራል፣ ይገላል። በተለይ አማራው ወጣት ፋኖ በመሆን እንደቀደሙት አባቶቹ ለወገኑ ለአገሩ ራሱን አሳልፎ በመስጠት በተለይም ወያኔን ከመከላከያውም በላይ ተፋልሞ ወያኔ ዛሬ ለደረሰችበት ውድቀት ታላቁን ድርሻ የያዘ ሆኗል። ወገኖቼ፣ የኢትዮጵያዊነት ታላቁ ጠላት ያለው በሌሎች ክልል በኦሮሚያና በትግራይ አይደለም፣ በራሱ በአማራ ክልል ውስጥ ነው። የማንን ሕግ ሊያስከብር ነው? ሕግ ለማስከበር ነው እያለ በአስር ሺዎች የተቆጠሩትን ፋኖች በእስር ያጎረው? አዎን፣ ኢትዮጵያን እንዲበታትን፣ ተዋህዶ እምነትን እንዲያጠፋ በወያኔ የጸደቀውን በነ አሜሪካ በነ እንግሊዝ ይሁንታ ያገኘውን ሕገ መንግስት ነው አስከብራለሁ የሚለው። ይልቅ የጥፋት አለቆች መሆናቸው የተገለጸባቸው ፍርዳቸውን አዝለው የሚዞሩትን የዘመኑ ጸሐፍት ፈሪሳውያን እየተከተለ ፈጣሪውን ሳይሆን እነሱን እያመለከ ሁን ያሉትን እየሆነ አድርግ ያሉትን እያደረገ ሕግ ሊያስከብር ተሰማራሁ ይላል። የገዛ ወገኑን ለጠላት ግዳይ የሚጥለው ይህንን ፀሐይ የሞቀውን እውነት በግልጽ መረዳት የሁሉም እውነትን የሚቀበል ኢትዮጵያዊ ሁሉ መሆን ግዴታ ነው። ይህን ሁሉ ግፍ ለሚፈጽሙ እግዚአብሔርም ፍርዱን አጽንቶባቸዋል። ኢትዮጵያዊነት፣ ተዋህዶ እምነት ሰንደቋ ዋናው መመዘኛ ነው። ከዚህ በአንዱ ጎደልክ ማለት የሞት ፍርድን የተሸከምክ ነህ። በዋናነት ብአዴን በአማራው ላይ ለተፈጸመው ግፍ ሙሉ ተጠያቂ ነው። ፍርዱንም ተሸክሟል። ዛሬ በተገለጸው አፈጻጸም ሂደት ውስጥ በእሳት ይጠረጋል። በፍርድ አፈጻጸሙ ሙሉ በሙሉ ቅጣቱ የሚያገኘው ሆኗል። በዚሁ የአማራው ክልል ብዙ አይነት ጥፋቶች ይፈጸማሉ።
በክልሉ በቤተ ክርስቲያን ውስጥ የበቀሉ ዲያቆን፣ ካህናት የሆኑ በአብዛኛው ጥበብ ነው በሚል ማሳሳቻ የሚበዙት አጋንንት ጎታች፣ ተብታቢ፣ ሰላቢ፣ ጠንቋይ ሆነው በእነሱ የተተበተበውን ሁሉ አጥፍተውታል። እንደ አምላክ የሚሰግድላቸው እጅግ ብዙ ነው። ሕዝቡ በራሱ በእነዚህ እግዚአብሔርን በካዱ ራሳቸውን እንደ አምላክ እንዲቆጥሩ ባደረጉ ካህናት፣ ዲያቆናት፣ መምህራን፣ ሊቃውንት እየተነዳ ሲነግሩት የማይሰማ ሆኖ ታላቅ ፈተና ውስጥ ወድቋል። አንዳንዶቹማ በሰባኪነት የገነነ ስም እንዲኖራቸው የራሳቸው አድናቂ ደጋፊ አበጅተው በአምላክነት ልክ ይመለካሉ። ማንም ምዕመን ቢሳሳቱ እንኳን ተሳሳቱ ሊላቸው ቀርቶ በሙሉ አይኑ አያያቸውም። የኢትዮጵያ ዓለም ብርሃን ቤተሰቦች ስለ መልእክታቱ ሲነግሩት ሰምቶ ፈጣሪውን ጠይቆ ከማረጋገጥ ይልቅ ሁን በል ያሉትን እየሆነ እያለ ሂድ፣ ደብድብ፣ እሰር፣ ግደል ሲሉት እየፈጸመ ከመንግስት ካድሬዎች ጋር ከአቃቢ ሕጎች ጋር በመመሳጠር ጉቦን በመስጠት ከማህበረ እርኩሳን ጋርም በመቀናጀት በአባቶች ሕግ እየሄዱ ያሉትን ጽዋን አክብረው የሚዘክሩትን በማሰር ጽዋውንም በመንጠቅና በመጣል ይቅር የማይባል ወንጀል በተደጋጋሚ ፈጽመዋል። በእውነቱ ለመናገር የኢትዮጵያ ዓለም ብርሃን ቤተሰቦች ከሁሉም በላይ ተዋህዶ ኦርቶዶክስ ነን በሚሉ በተግባር ግን ከሃዲ አምላካቸው ገንዘብ የሆኑ የተፈታተኑትን ያህል ማንም አልተፈታተነውም፣ አልጎዳንም። አማራው በጥቅሉ ለምን ይህ ሁሉ ጉዳት ደረሰበት ይላሉ ብዙ ግራ የገባቸው የዋሆች። ነገሩን ብናስተውል ይህ ሁሉ ጥፋት ባልመጣ ነበር። ዋናው ጥፋት እግዚአብሔርን መካድ፣ ሕጉን ስርዓቱን ማፍረስ፣ የአባቶችን ድንበር ማፍረስ፣ በምትኩ በእውቀት ስም የመጣን የምንፍቅናን፣ የተሐድሶን፣ የቅባት ጸጋ፣ የካቶሊክ እምነትን መሸከምን፣ ክልሉን የወንድማማቾች መጋደያ በደም መወጣት ስም ደም በማፍሰስ የደም መሬት ማድረግ፣ ይህንን ደግሞ ቤተ ክርስቲያን ማስቆም፣ መምከር፣ ማውገዝ ሲገባት ዝም ማለት እጅግ ብዙ ጥፋቶችን መፈጸም ለዛሬው የከፋ ጥፋት አድርሷል። በስተመጨረሻ ተዋህዶ ነኝ ለምትል ምዕመንም ሆንክ መምህር፣ ካህን፣ ዲያቆን፣ ጳጳስ እንዲሁም የፖለቲካው ሹሞች፣ የጸጥታ ሰራተኞች፣ ሚሊሻዎች፣ አቃቢ ሕጎች፣ ዳኞች፣ ካድሬዎች፣ የማህበረ ቅዱሳን እርኩሳን አባሎች እስካሁን በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ያልሰራችሁት ግፍ የለም፣ ያልለጠፋችሁት ስም የለም። በእውነቱ ከዋናዎቹ ጠላቶቻችን የበለጠ እናንተ የፈጸማችሁት ግፍ እጅግ ከባድ ነው። እንግዲህ ይሁነኝ ብሎ ክፉ ስራን በራሱ ላነገሰ ሰው ፍርድ አይቀርምና ከላይ እንደገለጽነው ዛሬ ለንስሐ ለመጥራት፣ ለመምከር፣ ለመገሰጽ የመልእክቱ ጭብጥ አይደለምና ፍርዱንና ውሳኔውን አፈጻጸሙን ሰምታችሁ እንደ ዳታንና ወገኖቹ የቁጣውን እሳት ትጋታላችሁ። ግልጽ ሊሆንላችሁ ይገባል። የኢትዮጵያ ዓለም ብርሃን ቤተሰቦች ለእግዚአብሔር ምንድናቸው ብለህ ብትጠይቀው ኖሮ ድንግልን ጠይቀህ ተረድተህ ቢሆን ኖሮ ባልጠፋህ ነበር። አሁን ግን በልጆቹ ላይ ድንግል በስስት በምታያቸው ልጆቹ ላይ ግፍ ሰርተሃልና ዋጋ በሕይወትህ ትከፍላለህ። ወደ ትንሣኤውም አትሻገርም። በእግዚአብሔር ሕዝቦች ላይ በቅን የዋህ ሕዝብ ላይ በኢትዮጵያ ዓለም ብርሃን ቤተሰብ ላይ በተግባር የዘመትከውን እንተውና ዳር ሁነህ በሐሳቡም በክፋቱ በዘመቻው የተስማማህ የደገፍህ ሁሉ እጅግ ብርቱ ቅጣት ተወስኖብሃል። የቁጣው እሳት ማንም በማያስጥልህ ሁኔታ ይበላሃል፣ ያጠፋሃል። ይህም ትዕዛዝና ውሳኔ ለፈጻሚዎቹ ደርሷል። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ጳጳሳት፣ ቆሞሳት፣ ሊቃውንት፣ መምህራን፣ ዲያቆናት፣ የደብር አለቆች የሰንበት ትምህርት ቤት አደራጆችና አስተማሪዎች፣ የካህናት ማህበራት ሁሉም ካህናት፣ አባቶች፣ ባህታውያን፣ መነኮሳት ተብለው በቤተ ክርስቲያኗ የሚታዘዙ የሚደገፉ፣ የተወገዙበትን ጥፋት ያላረሙ፣ አሁንም ውግዘቱን የናቁና ያላከበሩ፣ በግልጽ እግዚአብሔርንና ፈቃዱን የናቁ ሆነዋል። ማኅበረ ርኩሳንም እንዲሁ ፈቃደ እግዚአብሔርን በተግባር አፍርሰዋል። ወጣቱንም ቀይደው ወኔ ቢስ ውሽልሽል ስለ ቤተ ክርስቲያኑም ስለ እምነቱም የማይጠይቅ የመዝሙር ሰራዊት አድርገውታል። ቅኖች ለበጎነት መስርተውት እንደ ስሙ ማኅበረ ቅዱሳን ሆኖ ያሳለፈ ዛሬ ስሙን ፍጹም ባረከሱ በግብር በለወጡ የመንግስት ሰላዮች፣ የደህንነት ተቀጣሪዎች ተሞልተው ከፍተኛውን ስውር የማፍረስ ሥራ እየሰሩ ይገኛሉ። ቤተ ክርስቲያናችን ታይቶም ተሰምቶም በማይታወቅ የከፋ መፍረስ ውስጥ ወድቃለች። የተጉት አባቶቻችን ሞተውላት ተቀጥቅጠውላት የእግዚአብሔርን እውነት ፈቃድ ያለ ነቀፋ ኖረውበት እንዳላስረከቡን የዛሬው የቤተ ክርስቲያን እረኞች በጎቻቸውን የበተኑ፣ ላውሬው ያስበሉ፣ የወፈረውን አርደው የበሉ፣ ፍጹም እግዚአብሔርን የካዱ ሆነው ተገኝተዋል። ከዚህ ሁሉ በላይ ቤተ ክርስቲያንን የፖለቲከኞች፣ የዘረኞች፣ የወያኔና የኦሮሙማ ሰላዮች፣ ዘራፊዎች፣ ካቶሊኮች፣ መናፍቆች ሁሉ የተደራጁበት እንዲሆን አድርገዋል። አለመጸጸትም የጥፋት ሁሉ መፈጸሚያ ስፍራ ሆኗል። ቤተ ክርስቲያን ተዋህዶ ቤታችን ዘረኞች፣ ሌቦች፣ የመንግስት ተጠዋሪዎች የሚዘውሯት የጠፋች የነጋዴዎች፣ የተብታቢዎች፣ የአጋንንት ሳቢዎች፣ የሰላቢዎች መናኸሪያ ሆናለች። ከሁሉ የሚደንቀው የምዕመኑ ጅልነት ነው። ቤተ ክርስቲያንን እያፈረሱ እያየ፣ የአባቶቻችንን መሰረትና ሕግ ድንበር ሲፈርስ እያየ፣ የሚሰሩትን ዲያብሎሳዊ ሥራ በግልጽ እየተመለከተ እኔ ምን አገባኝ እንደ ስራቸው እያለ ልማዱን ብቻ የሚያደርስ በምግባር የሞተ እምነቱን ሲያጠፋ ድንበሩን ሲያፈርሱ እየተመለከተ በርቱ አፍርሱ የሚል ያህል ገንዘቡን ለነዚህ አፍራሾች በአስራት ስም፣ በበኩራት ስም፣ በማልማት ስም እየቸረ ይበልጥ ቤተ ክርስቲያን እንድትጠፋ አድርጓል። በመሆኑም ምዕመኑም ለቤተ እግዚአብሔር መጥፋት እኩል ተጠያቂ ሆኗል። ፍርዱም ተከትሎታል። የሚያሳዝነውም ያፈረሱትን እንደ እውነተኛ አገልጋዮች ቆጥሮ አብሮ መጥፋቱ ነው። በደብዳቤያችን በሁሉም መልእክቶች ስለ ኢትዮጵያ ተዋሕዶ ቤተ ክርስቲያን፣ ስለ ኢትዮጵያ ጉዳት በዝርዝር ገልጸናል። ማንም አልሰማም። አገልጋዮች የተባሉ ሁሉ እግዚአብሔርን በተግባራቸው ክደውታል፣ ንቀውታል፣ አቃለውታል፣ ፍጹም ደፍረውታል፣ አስቀንተውታል፣ ቁጣው እንዲነድ አድርገዋል። ማኅበረ ቅዱሳንን የሚሉ ግን በግብራቸው እርኩሳን ቤተ ክርስቲያንን ምን ያህል እንዳጠፏት የወጣቱን ውሽልሽልነት የመዝሙር ሰራዊት ወኔ ቢስ የአባቶቹን ገድል ሰምቶ ትንሽም እንኳ ወኔ ያልፈጠረበት አፍርተው ቆሞ እንዳሁልት ቤተ ክርስቲያን ስትጠፋ፣ ስትወረር፣ ስትፈርስ አይሰማም። ይዘምራል፣ መዝሙር ያጠናል። በቃ ትውልዱ የደነበሸ ነው የምንለው በዚህም እንደሆነ ልብ ሊባል ይገባል። የተዋሕዶ ቤታችን ቀኖናዋ፣ ዶግማዋ፣ ስርዓቷ ሲጣስ እንደ ድንጋይ ተጎልቶ ይመለከታል። የሰንበት ትምህርት ቤት እንዲሁ የመቀጣጠሪያ የምቅጠት ቦታ ሆኗል። ሙሉ በሙሉ ቤተ ክርስቲያናችን ውሉ የጠፋ ልቃቂት ሆናለች። በተለይ ወጣቱን ኢትዮጵያዊ በፍጹም የማይሰማ የማይለማ እንዲሆን ትልቅ ሥራ ተሰርቷል። ማኅበረ ርኩሳኖች የቀደሙትን መልካም የእግዚአብሔር ሰዎች በድካማቸው፣ በእውነተኛነታቸው፣ በትክክለኛ ተዋህዶነታቸው የደከሙበትን መንፈሳዊ ምግባር ዛሬ የተኮለኮሉት ቦታውን ሁሉ የተቆጣጠሩት ሙሉ በሙሉ ከመንግስት የስለላ መረብ ጋር የተቆራኙ ናቸውና ለዚያ አገልጋይ እንዲሆን አድርገውታል። መንግስት ብቻ ሳይሆን በመላው ዓለም ያሉ ዋና ዋና የስለላ ተቋሞችም በስልጠና ስም ብዙዎችን የስውር ማህበራቸው አባል አድርገዋቸው ወጣቱን የተዋህዶ አማኝ ውሽልሽል ስለ አገሩ የማይገደው መዝሙር ብቻ ሕይወት የሚመስለው የመናፍቃንን ስልት ያጠና አድርገው ቀርጸውታል። አካሄዳቸውን በሚገባ የገለጸባቸው የኢትዮጵያ ዓለም ብርሃን በመሆኑ እጅግ በመበሳጨታቸው ከነጩም ከኛውም ከመንግስትም የተውጣጡ ሰላዮች እንዴት የኢትዮጵያ ዓለም ብርሃን ቤተሰቦችን እንደሚበትኑ ስልት ተነድፎ በመላው አገሪቱ በእነዚሁ የማህበረ ርኩሳን መሪዎች ጋር በመቀናጀት በእኛ ላይ የማያቋርጥ ዘመቻ ከፍተው ብዙ ወጣቶችን ከእውነት መንገድ እንዲወጡ አድርገዋል። ስልታቸው ስጋዊ ነውና ፈሪሳውያን ጸሐፍትም ይህንኑ ስልት ይከተሉ ስለነበር እነሱም በዚያው ስልት ሄደውበታል። በእኛ ላይ ስለፈጸሙት ጥቃት ስራቸውን ስለሚያውቁት አንደግመውም። ውጤታቸውን ወደፊት ያፍሱታል፣ ያለ ፍርድም አያመልጡም። ነጮች ሙሉ በሙሉ የዲያብሎስ ታማኝ ሰራተኞች እንደመሆናቸው ሁሉ ፈቃዱን ፈጻሚዎች በመሆናቸው ቤተ ክርስቲያንንም በሃይማኖቶች ኅብረት ስም ተጣብቀዋት የእነሱ ጉዳይ ፈጻሚ ሆናለች። እግዚአብሔርም የመጀመሪያውን እርምጃ በቤተ ክርስቲያን ላይ እንዲጀመርና እንዲጸዳ ወስኗል። ትእዛዝም ተላልፏል። ለማኅበረ ርኩሳን በእናንተ ሐሳብ በማስመሰያ ስማችሁ በግብራችሁ መጥራት ስላለብን ነው ማኅበረ እርኩሳን የምንላችሁ። ሙሉ በሙሉ ትወገዳላችሁ። እዚያ ውስጥ ያላችሁ ባለማወቅ የተነገራችሁን ብቻ አንጠልጥላችሁ በኢትዮጵያ ዓለም ብርሃን ላይ ስለተደረገው ዘመቻ በሐሳብም በአቋምም በማናቸውም መንገድ የደገፋችሁ ሁሉ የብርቱ ቅጣት ፍርደኛ ናችሁ። በጥቂት ቀናት ውስጥ ነገ ተነገ ወዲያ ሳትሉ ከዚህ የርኩሳን ማህበር እንድትወጡ የመጨረሻ ማስጠንቀቂያ ነውና ይድረሳችሁ። ደግሜ እላችኋለሁ፣ ከፊታችሁ ባለው ጥቂት ቀኖች ውስጥ ውጡ፣ ንስሐ ግቡ። ምናልባትም ብታመልጡ የዋህ ለሆናችሁ ሳታነቡ፣ ሳትሰሙ፣ ሳትረዱ እኛን ስታወግዙ ዘመቻ ስታካሂዱ የነበራችሁ ሁሉ ፍርዱ በደጃችሁ ነውና ሰው ሰው ነው አስቦ ማድረግ የሚገባው አረጋግጦ አመሳክሮ ተረድቶ አንብቦ ማስረጃ ጨብጦ ነው መወሰን የሚገባው። የዚህ የርኩሳን ማህበር አባል የሆናችሁ ሁሉ በግልጽ ልታውቁ ይገባል። የሰላዮች የመንግስት አገልጋዮች መጠቀሚያ ናችሁ። አንድ እንስሳ አለች፣ በቀቀን ትባላለች። አንተ የተናገርከውን ቃል መልሳ የምትናገር ከፍ ዝቅ ሳታደርግ ያንኑ ቃልህን የምትደግምልህ። በቃ እናንተ የሰው በቀቀኖች ናችሁ። በሉ የተባላችሁትን አድርጉ፣ የተባላችሁትን ያንኑ የምታደርጉ የምትናገሩ፣ ሳታጣሩ ሳትመረምሩ እውነቱን ከውሸት ሳትለዩ እንዳመጣላችሁ የምትናገሩ ስለሆናችሁ ፍርዳችሁ እጅግ ብርቱ አጥፊያችሁ ሆኖ ላፈጻጸም ወጥቷል፣ በፈጻሚዎችም እጅ ደርሷል።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ